ሰላም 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 ሰላም፣ እንዴት ናችሁ? እየተወደዳችሁና እየተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ለዚህ ሰዓት ደርሰናል። በያላችሁበት ሰላማችሁ ብዝት ይበል። ዛሬ በእርግጠኝነት ሁላችሁም ደስተኛ እንደሆናችሁ ተስፋ አደርጋለሁ። ምክንያቱም ብሩኬም እንዳለው ሲጠበቅ የነበረው ቀን ይኸው ደርሶ የሚገርም ነገር ተፈጠረ ማለት ነው። ብሩኬ በጣም ብዙ መልእክቶችን አስተላልፏልና ዛሬ በሚገርም ማለት ነው እውነት ለመናገር እንደኔ ደስ ያለው ሰው አለ? ምናልባት እንደኔ ደስ ብሏችሁ ከሆነ እውነት ለመናገር በጣም ደስ የሚል ነገር ነው። እንግዲህ ዛሬ በጣም ሀይሚ ባልጠበቀችው መልኩ ማለት ነው በሚገርም ሁኔታ surprise አድርጓታል። ከዚህ ፊት ታስታውሳላችሁ ብሩኬና ሀይሚ መካከል አለመግባባት በተፈጠረ ጊዜ ያኔ ነበረ ልደቷ ሊከበር የነበረውና ሀይሚ ማለት ነው ባለመግባባት ዳኒ ነገሮቹን ብልሽት ባደረገበት ሰዓት ማለት ነው ነገሮቹ ሊሆኑ አልቻሉም ነበረ እና በዛ ምክንያት ያው ጊዜው አልፎ ነበረ። ሆኖም ግን ዛሬ በሚገርም ሁኔታ ማለት ነው በሚገርም ሁኔታ surprise አድርጓታል ማለት ነው። እሷ ያልጠበቀችው ነገር ተፈጥሯል። ቻናሌን subscribe ያላደረጋችሁ subscribe ታደርጉ በትህትና እጠይቃለሁ። ውድ የሆናችሁ ቤተሰቦች የስጠፋ ጠፋ የምትሉኝ በጣም የምትናፍቁኝ ቤተሰቦቼ subscribe፣ like እና share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። እስቲ ምን ተፈጠረ ዛሬ? ሀይሚ ምን ተሰማት? እስቲ ያንን ስሜቷን ማየት እንፈልጋለን። እንግዲህ surprise ብዙ ጊዜ ለሴቶች እንግዲህ ለየት ያለ ነው፣ ለየት ያለ sense ይሰጣል እና እሱም ብሩኬን ብሎታል እና እኛ ወንዶች ብዙም አይደለንም አይደለ? እንደዚህ ያለ surprise ላይ ያን ያህል አይደለንም። ሴቶች ደግሞ በጣም እውነት ለመናገር በትንሽ ነገር የምትደሰቱ ናችሁ እና የእሷን ስሜት እስቲ አብረን እንየው። ስሜቷ ምን ይመስላል? እና የብሩኬ መልእክቶችም ስላሉ መልእክቶችን የምንስማ እስቲ ወደ ቪዲዮ እንሂድ።
ዛሬ ሲጠበቅ የነበረው ቀን ደርሷል። ምን እንደሆነ አብረን እናያለን። ቅመምዬን ጠርቻታለሁኝ። ቅመምዬን በጣም በብዙ መካስ አለብኝ ማለት ነው።
አዎ እንግዲህ ባለፈው ስለጠፉት ነገሮች ስለተፈጠሩት ነገሮች ዛሬ በሚገርም ሁኔታ እሷን መካስ አለብኝ ብሎ ነው ብሩኬ ይሄን ነገር ያዘጋጀው። በሚገርም ሁኔታ በቃ እውነት ያንን እንድትረሳ የሚያደርጋት ማለት ነው፣ እንዳታስታውሰው የሚያደርጋት ዝግጅት
በጣም በብዙ መካስ አለብኝ። ሰሞን መደረግ ያልነበረባቸው ነገሮች አድርጌ ያለው timing ኡን ያልጠበቁ ነገሮች ቢያንስ ቀናቶቹ ማሳለፍ ምናምን የሚቻሉበት ነገሮችን አድርጌ ያለው እና እሱን ለመካስ እናንተንም ቤተሰቦቻችንም በሆዳችሁ ትንነጥዬ አሁን I think ያለ አይመስለኝም፣ ግን የዛኔ ቅር ብሏችሁ ነበር እና ከእናንተ የሚበልጥ ምንም ነገር የለም። የእናንተንም ቅሬታ ለማጥፋት።
በነገራችን ላይ እኔ በጣም የሚገርመኝ ነገር ብሩኬ በቃ ማለት ለሰዎች ያለው ክብር ይለያል፣ እውነት ለመናገር ማለት ነው። እንደዚህ ያለ ሰው ደግሞ ሊበረታታ ይገባል። በቃ ማለት ለ audience ያለው ክብር ይለያል። ኦዲየንስን በጣም ያከብራል። ይሄ ደስ የሚል ነገር ነው። እንደገና ደግሞ በእርግጠኝነት እንደዚህ ያለ ፍቅር ደግሞ ሁላችሁም እንደምትመኙ እርግጠኛ ነኝ አይደለ? ፈጣሪ ያሳካላችሁ ነው የምለው እውነት ለመናገር ማለት ነው። ፍቅር ማለት መደማመጥ ነው፣ መተሳሰብ ነው፣ አንዱ ለአንዱ ደስታ መኖር ነው እና እንግዲህ ብሩኬና ሀይሚ እንደዛ ነው እየኖሩ ያሉት ማለት ነው እና የፈለገ ቢመጣ አንለያይም ብሏል ብሩኬ ማለት ነው እና በዚህም በእኛ ምክንያት የማይሆን ነገር የሚያደርጉ ሰዎችም አሉ። እነሱም ይቅር ብለናቸዋል፣ ግን ያው ደስ አይልም የሚል መልእክት አስተላልፏል። እሱንም
ጥሩ ነገር ተዘጋጅቷል። የምንሄድበት ቦታ የቅመሟንም ደስታ ማየት ስለምፈልግ እናንተም ስለምትፈልጉ በቃ ማይነፉ ሰዎች አሉ አንዳንድ ሰዎች እና ጥሩ ነገር የማያደርጉ እኛን አይወክሉም። እባካችሁን ቤተሰቦቻችን እኔና ቅመምዬን አይወክሉም። እኔና ቅመም የራሳችንን ህይወት የምንኖር ሰዎች ነን። በእኔ በብሩክ ምክንያት የሆነ somebody ሲሰደብ ብሩክ አያገባውም። እኔና ሄሚ አንድ ነን፣ አንለያይም።
ምንድነው እንግዲህ በነ ብሩኬ መካከል ያው ስራ ነው። እውነት ለመናገር አንዳንዴ የሚፈጠሩ ነገሮች አሉ። በዛ መጥፎ የሆኑ ስድቦች ይኖራሉ እና እነዛን ነገሮች አሁን ባይሆን ነው ስድብ ሳይሆን ምክር ይሰጥ ነው የነ ብሩኬ ሀሳብ ማለት ነው። መመከር ያለበት ሰው ይመከር። ለምሳሌ ባለፈው ዳኒ ገባ፣ ያን እንደዛ በጠበጥ አይደለ? ዳኒን ከመስደብ ይልቅ በ comment ዳኒን እንምከረው፣ መምከር ነው የሚያስፈልገው እና comment ላይ ምክር ጻፉልን ነው እያለ ያለው እና ፎቶ መዘቅዘቅ ብዙ ነገሮች ማለት ነው። By the way ባለፈው ጊዜ ቤተሰብ ሁሉ እስከ መሰደብ ደርሶ ነበር አለ። የብሩኬ እናት እስከ መሰደብ፣ ፎቶዋ እስከ መዘቅዘቅ በጣም ደስ የማይሉ ነገሮች ተደርጓል እና እነዛ ነገሮች መደረግ የለባቸውም እውነት ለመናገር ማለት ነው። ምክንያቱም እነዛ ሰዎች አንደኛ የማይመለከታቸው ሰዎች ሁሉ ናቸው እየተሰደቡ ያሉት እና መሰደብ የለባቸውም፣ ሊከበሩ ይገባል እና እኔ ሳጠፋ ከኔ ጀርባ ያሉ ሰዎች ሊሰደቡ አይገባም። እኔ ከተሰደብኩ እኔ መሰደብ ነው ያለብኝ እንጂ ማለት ነው። እና by the way ሰው ስለሰደብን ደግሞ ሊስተካከል አይችልም። በመስደብ ሳይሆን ማስተካከል የምንችለው በመምከር ነው፣ ምክር በመስጠት በቃ ማለት የ comment ላይ በቃ ሊሰማው የሚችለው አይነት ምክር በመምከር ሊስተካከል ይችላል እንጂ በስድብ በተለያየ ነገሮችን በማድረግ ሊስተካከል አይችልም። ስለዚህ እነዚህ ሰዎች ደግሞ እኛን አይወክሉንም ነው እያለ ያለው ብሩኬ። የኛ audience ም አይደሉም። የኛ audience ቢሆኑ ኖሮ እንደዚህ አያደርጉም።
ፈጣሪ ይጠብቀ ከክፉ ነገሮች ሁሉ
ይጠብቃችሁ። ዋናው እሱ ነው። Wow wow wow! ከላይ እስከታች ቀይ በቀይ ማለት ነው። Wow! በጣም ተዘጋጅታበት ነው የመጣችው ማለት ነው።
ምንድን ነው እንደዚህ እኔ እኮ አምሮብሽ ነው ስልሽ በመጠኑ ነው።
ሸብረቅ ብላ ነው የመጣችው። እና ታዲያ ያው እሱም surprise ሊያደርጋት ነበረ፣ እሷም ደግሞ surprise አድርገዋለች እንደዚህ ፏ ብላ ማለት ነው። እና ያልጠበቀው ነገር ማለት ነው። ደስ ይላል።
መጣደፍ ነው ቀስ
እና ለአንተ እኮ ነው እንደዚህ ያማረብኝ። ልትቀና ነው እንዴ?
ኧረ
ምንድን ነው የተዘጋጀልኝ ነገር ምንድን ነው?
ምንም እኔም ምንም የማውቀው ነገር የለም። እንሄዳለን።
ብሩኬን እሷ አንዳንዴ ያው prank ስለሚያደርጋት prank ነው ብላ ሁሉ እስክትጠራጠር ድረስ ማለት ነው። ማለት ያው የዝግጅት የለም prank ነው እስከ ማለት ደርሳ ላይ በእንደዚህ ያለ ነገር ግን አልቀልድም ምናምን ስትል ነበረ። እሱም ግን prank እንዳልሆነ አስረግጦ ነግሯታል። ማለት
ካሜራማንም አያውቅም።
ተቀኝልኝ ስልህ አመረርክ እንዴ?
ልቀኝልሽ ነው በከባዱ።
ተቀኝላት እስቲ።
የሰማይ መሬቱ
አሉ አንዳንድ ሰዎች።
አንዳንድ ሰዎች በጣም ቸኮለች።
እንሂዳ የት ነው?
ግን በዚህ ድምፅ ብሩኬ በቃ በዘፈን ያዋጣል። ጥሩ በቃ ጥሩ ዘፋኝ ይወጣል ማለት ነው። ይመቻል።
እሺ ቀስ በይ።
Wow ታምራላችሁ። የምር የምር በጣም ነው የምታምሩት። እንግዲህ አሁን ወደ ቤቱ ዝግጅቱ ወደ ተዘጋጀበት ቤት እየገቡ ነው። የሚፈጠረውን ነገር አብረን የምናይ ጉዳይ ይሆናል። በፍጹም አትጠብቅም እሷ ማለት ነው። ምክንያቱም አንደኛ ጊዜው አልፏል የቆየ ስለሆነ ማለት ነው እና ጭራሽ አታስበውም። Already ያለፈ ነገር ስለሆነ ረስቶታል ብላ ነው የምታስበው እና የሚሰማትን ስሜት ደግሞ እስቲ አብረን እንመልከተው።
Happy birthday, happy birthday, መልካም ልደት ላንቺ።
በጣም ነው የሚገርመው እውነት በቃ ዝግጅቱ ራሱ የሚገርም ነው። ሰርግ ነው የሚመስለው እንጂ ልደት የሚከበር እንደዚህ wow wow wow! ይመቻችሁ አቦ። በጣም ገራሚ ነው የምር።
Happy birthday።
እንኳን ተወለድሽ፣ እንኳን ለዚህ ቀን አደረሰሽ ብለናል።
አመሰግናለሁ።
ይህን ፕሮግራም ያዘጋጀልሽ ብሩክ ነው።
ያ ብሩኬ ምን ጥያቄ አለው? ብሩክ ነው። ሌላ ሰው ማንም ሰው
ብለዋል። እስቲ ምን እንደተሰማሽ?
የተሰማሽ
አልጠበቅኩም። በጣም ፈርቻለሁ። እውነት በጣም ደስ ብሎኛል። ሁላችሁንም በጣም ነው የማመሰግነው።
Wow በጣም ይሄ ለአንቺ ብቻ አይደለም፣ በዙሪያሽ ላሉ ሰዎች እንኳን በጣም ደስ የሚል ነገር ነው። እውነት ለመናገር ይሄ ነው በቃ ሰው አጠገባችሁ አለ የሚባለው ሰው የእናንተ ደስታ ለሱ እንደ ራሱ ደስታ አድርጎ የሚወስደው ከሆነ የእውነት ያ ሰው የእናንተ ሰው ነው ማለት ነው።
ብዙ ችግር አልፈን እዚህ ለዚህ ደርሰናል እና እግዚአብሔር ይመስገን። በድጋሚ እንኳን ተወለድሽልኝ፣ ነፍ ዓመት ኑሪልኝ። በጣም በጣም ነው የምወድሽ።
በጣም የሚገርም ነው እንግዲህ አገላለጹ ራሱ ማለት ነው። ብሩኬ ለሷ የገለጸበት መንገድ ራሱ በጣም ደስ የሚል ነው ማለት በቃ ነፍ ዓመት ኑሪልኝ በቃ ታውቃላችሁ፣ በጣም እድለኛ ሰው ነው ያንን የሚኖረው። Wow! የተወደዳችሁና የተከበራችሁ ቤተሰቦቼ መቼም እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ያላችሁበት ሰላማችሁ ብዝት ይበልላለሁ። እወዳችኋለሁ፣ አከብራችኋለሁ።